አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ክቡራትና ክቡራን አድማጮቻችን እንደምን ውላችኋል? እንደምን አምሽታችኋል? ሀሩን ቲዩብ አንድ ልዩ መሰናዶ ይዘንላችሁ መጥተናል። በካናዳ ኤድመንተን የሚገኙ ኢትዮጵያውያን ሙስሊሞች ለሞጣ ወገኖች ድጋፍ ለማድረግ ልዩ ፕሮግራም ማዘጋጀታቸውን ገለጹ። በተለያዩ አካባቢዎች የሚደረጉ ድጋፎች ተካሂደዋል። እኛ በኤድመንተን የምንገኝ ኢትዮጵያውያን ሙስሊሞች ግን የሞጣ ወገኖቻችንን ልብ ለመጠገን ልዩ የሆነ ፕሮግራም በአንድነት አዘጋጅተናል ሲሉ አዘጋጆቹ ገልጸዋል። አልዘገየንም፣ እነሆ ለወገኖቻችን ድጋፋችንን የምናደርግበት ልዩ ፕሮግራም አዘጋጅተናል እያሉ ነው። መስመር ላይ ከካናዳ ኤድመንተን አህመድን አግኝቼዋለሁ። ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ። በካናዳ ኤድመንተን የምትገኙ ኢትዮጵያውያኖች ያዘጋጃችሁን ፕሮግራም አስመልክቶ ያለውን ነገር ብትገልጽልን ጀዛከላ ኸይር።
አለይኩም ሰላም ወራህመቱላሂ ወበረካቱሁ። ወንድም አብዱራሂም አህመድ፣ እንግዲህ እድሉን ስለሰጠህንም መልእክታችን እንድናስተላልፍም ሁኔታውን ስላመቻቸህልን ኤድመንተን በሚገኙ አጠቃላይ ሙስሊም ኢትዮጵያውያኖች ስም ላመሰግን እወዳለሁ። በተጨማሪ ሀሩን ቲዩብ ለዚህ ኡማ እያደረገ ያለውን ነገር በዚህ አጋጣሚ ማድነቅ እፈልጋለሁ። እንግዲህ ሀሩን ቲዩብ አዘጋጅ ጋዜጠኛ ወንድም አብዱራሂም፣ አሁን አንተ እዚህ ስላለን ብቻ ሳይሆን ከዚህ ቀደምም ከሀሩን በፊት ማውቅሃለሁ። ለበርካታ ዓመታት ሳትዋዥቅ በአንድ አቋም ጸንተህ ይህን ኡማ ለማገልገል የምታደርገው የምትለፋው ሁሉ በጣም ሊደነቅና ሊበረታታ የሚገባ ነው። ቀላል ነገር አይደለም። በዛ በከባድ በትግል ወቅት ብዙ ሰዎችን አይተናል። አብዛኞቹ ታይተው የጠፉ አሉ። ከቀሩን ጥቂት ሰዎች መካከል ደግሞ አንተ ነህ። ኢንሻአላህ አሁን ደግሞ በሀሩን ቲዩብ ብቅ ብለህ ይህን ኡማ እያገለገልክ ነው። መረጃ በማቀበሉም በኩል በተለይ ጊዜው የመረጃ ዘመን ስለሆነ እንደናንተ አይነት ጠንካራ የሚዲያ ሰዎች ባይኖሩ ይሄ ሁሉ ነገር ሊደረግ አይችልም። በዛን ጊዜ በትግል ወቅቱም ሆነ አሁን ላለው የኢትዮጵያ ሙስሊም ደረጃ ለመድረስ ከፍተኛውን የአንበሳ ድርሻ የምትወስዱት እናንተ የሚዲያ ሰዎች ናችሁ። ምክንያቱም ጊዜው የሚዲያ ዘመን ስለሆነ ማለት ነው። አሁን እንኳን እኛ ለማዘጋጀት ወዳሰብነው ጉዳይ ወደ ሞጣ ስንመጣ መረጃውን በማቀበል በኩል ሀሩን ቲዩብ ነው ከፍተኛውን ሚና የተጫወተው። ከመከሰቱ በፊትም መረጃ ቀብሎን ነበረ። በቸልተኝነት ይሁን በአንዳንድ ምክንያት ጉዳዩ መፈጸም ባንችል እንኳን ከዛ በኋላ ደግሞ ምን አይነት የጉዳቱን ከፍተኛነት ምን ያክል አስከፊ እንደነበረም እንደዚሁ በእናንተ ሚዲያ ስለሰማ ነው። በተለይ እኛ በውጭ ሀገር የምንኖር ኢትዮጵያውያኖች ጊዜው የሆያ ሆዬ ስለነበረ የሞጣን መስጊድ መቃጠል ብንሰማ ልክ እንደ አንድ ሆያ ሆዬ ልናልፈው የምንችል ነበረ። ግን ግልጽ በሆነ ሁኔታ እስላማዊ በሆነ መንገድ ትክክለኛውን ሀቅ የሆነ መረጃ ስላቀበላችሁን ነው እንግዲህ ተነስተን ወደዚህ ጉዳይ የገባ ነው። ስለዚህ በዚህ አጋጣሚ ሀሩን ቲዩብን አዘጋጆችንና ራሱን ሀሩን ቲዩብ ማመስገን እፈልጋለሁ። ኢንሻአላህ ሁላችንም ከጎናችሁ መቆም ይገባናል። አላህ ያግዘን፣ አላህ ይርዳን። ሁላችንም ከጎናችሁ ቁመን እናግዛለን የሚል እምነቴ ነው። እስካሁን ላደረጋችሁትና ወደፊት ለምታደርጉት ግን የእኛ ምስጋና ብቻ በቂ ስላልሆነ ኢንሻአላህ አላህ ምንዳችሁን በጀነተ ፊርደውስ ይክፈላችሁ። ይህን ካልኩኝ ዘንዳ ዛሬ ወደ ተነሳሁበት ላስተላልፍ ወደ ተነሳሁበት ጉዳይ ስገባ በኤድመንተን የምንገኝ ኢትዮጵያውያን ሙስሊሞች በሞጣ ለሚገኙ ወንድሞች እናቶቻችን ድጋፍ ለማድረግ ዝግጅት ላይ ነን። ይህንን የምናደርገው ደግሞ ኤድመንተን ውስጥ አራት ትልልቅ community ዎች አሉ። ተቅዋ፣ አንሷር፣ ቢላልና የሀረሪ community። በሞጣ ጉዳይ ላይ ግን አራቱም community ዎች በአንድ ላይ አንድ ሆነን ማዘጋጀት አለብን በሚል ኮሚቴ አዋቅረው ነው እንግዲህ የሞጣ ድጋፍ አሰባሳቢ ኮሚቴ የሚል አዋቅረው ነው ዝግጅቱን የጀመሩት። አልሐምዱሊላህ በተሳካ ሁኔታ እያካሄዱ ይገኛሉ። ይህን ዝግጅት ለማድረግ ሲነሱ የራሳቸው የሆነ slogan ይዘው ነው የተነሱት። Slogan ኣቸው ምንድን ነው የሚለው? እኛ የኢትዮጵያ በኤድመንተን የምንገኝ ኢትዮጵያውያን ሙስሊሞች በሞጣ ለሚገኙ ወገኖቻችን አጋርነታችንን በማሳየት የተቃጠለባቸውን መሳጅድ የወደመባቸውን ንብረት ብቻ ሳይሆን የተሰበረ ልባቸውንም እንጠግናለን በሚል ነው ዝግጅቱ እየተዘጋጀ ያለው። ተጠናቋል። ኢንሻአላህ የፊታችን እሁድ February 23 2020 Central Lions Senior Recreation Center ነው የሚካሄደው። February 23 Central Lions Senior Recreation Center፣ አድራሻው 111 13 113 Street ነው። 11113 113 Street። በጣም ሰፊ ትልቅ ሁላችን ሊይዝ የሚችል አዳራሽ ነው። በቂ እና በጣም ሰፊ የሆነ የመኪና ማቆሚያ ቦታም አለው። ያው እንግዲህ ኤድመንተን ውስጥ በአሁኑ ሰዓት ብርድ ስለሆነ አብዛኛው ሰው በመኪና እንደሚመጣ እንገምታለን። ስለዚህ በቂ የመኪና ቦታ ማቆሚያ ቦታ ያለው ያዘጋጀ ነው። ስለዚህ ኢንሻአላህ ሁላችሁም እንድትመጡ ተጋብዛችኋል። ሰብሰብ ብለን በአንድ ላይ ደመቅ ሞቅ ያለ አርአያ ሊሆን የሚችል ነገር እናዘጋጃለን በሚል ነው። ባጭሩ እንግዲህ ማብራሪያ ካስፈለገ በሞጣ ለተጎዱ ወገኖቻችን የተቃጠለባቸውን መስጂድና የወደመባቸውን ንብረት ብቻ ሳይሆን ልቦቻቸውንም እንጠግናለን ስንል ምን ማለታችሁ ነው ከተባለ የተሰበረ ልቦች አሉ። እንግዲህ አብዛኛው ጊዜ በሚዲያ እንደሚነገረው የመስጊዱ ቃጠሎና የንብረት መውደም ሲሰማ አብዛኛዎቻችን ያዘንነው የተቆጨነውም ያለቀስነውም በመስጊዱ መቃጠልና በንብረቶች መውደም ነው። ይሄ ተገቢም ነው።
የአላህ መስጊድ የትም ቦታ ቢሆን በየልባችን የገነባ ነው፣ የሁላችንም መስጂድ ነው። መስጂድ የትም ቦታ ቢቃጠል በየልባችን ያለው መስጊድም ስለሚነካ ሁላችንም እንቃጠላለን፣ እንበሳጫለን፣ እንቆጫለን። የሙስሊሞች ንብረት ሲወድም በተለይ የተመረጡ ይሄ ከሌ ሙስሊም ነው ከሌ ሙስሊም ነው ተብሎ ንብረታቸው ሲወድም ከንብረቱ መውደም ባሻገር ሊጠቃ ወይም ሊመታ የተፈለገው እስልምናቸው መሆኑ የሁላችንም እስልምና ስለሚነካ ሁላችንም እናዝናለን፣ እንቆጫለን። ሲዘረፍ አብረን ልባችን ይዘረፋል። ይሄ ተገቢም ነው። ከዛ ባሻገር ግን እኛ የተሰበረ ልቦቻቸው መጠገን ይገባናል ስንል ከዛ በላይ ደግሞ ብዙ ያልተነገረለትና መነገር የሚገባው በዚህ ሂደት የተሰበረ ልብ አለ። ያ ልብ ነው መጠገን የሚፈለገው። የስነ ልቦና ስብራት ደርሷል። የነዚህ አቃጣዮች ዋናው ትልቁ ሚናቸው፣ እኔ የምንም እምነት ተከታዮች ናቸው ብዬ አላምንም። ምክንያቱም ማንኛውም እምነት የዲያን ነገር እንዲደረግ የሚፈቅድ እምነት የለም። ግን ለተለያየ ዓላማም ይሁን ብቻ ለምንም ጉዳይ ይሁን እነዚህ ሰዎች መስጊድ ሲያቃጥሉ፣ የሙስሊሞች ነው ሲያወድሙ ትልቁ ዓላማቸው እስልምናን መምታትና ሙስሊሞችን ማሸማቀቅ ነው የተፈለገው። ልባቸውን መስበር ነው። ማንም የለህም በሚል ነው። ለዚህ ነው በጣም ተዘጋጅተውበት ከመንግስት አካላት፣ ከፖሊሶች፣ ከአስተዳደሮች፣ ከሁሉ የተውጣጣ ሆኖ የተደረገው። ዋናው ትልቁ የተፈለገው የሙስሊሙን ስነ ልቦና መስበር ነው። ስለዚህ በሞጣ የሚኖሩ ሙስሊሞች ያ ጉዳት ሲደርስባቸው ከደረሰባቸውም በኋላ የክልሉ መንግስትም ሆነ ፌዴራል መንግስት አይቶች እንዳላየ ችላ ሲላቸው የስነ ልቦና ስብራት ደርሶባቸዋል። ተጎድተዋል፣ ተሸማቀዋል። ማንም የለንም የሚል የሆነ የበታችነት ስሜት እንዲሰማቸው ተደርገዋል። ዋናው የነሱም ትልቁ ዓላማቸው ያ ነበር። ያ ደግሞ ተሳክቶላቸዋልም ለተወሰነ ጊዜም ቢሆን ማለት ነው። ስለዚህ ይሄ ድጋፍ ያስፈለገው ያን የተሰበረ ልብ ለመጠገን ነው። በምሳሌ ለማስረዳት ያክል አንድ ሰው በኩርኩም ሲመታ ኩርኩሙ ያማል። ዋናው ግን ኩርኩሙ እንዲያማ አይደለም፣ ከዛ በኋላ ቀጥ ብለህ እንዳታየው እንድትፈራው ማድረግ ማሸማቀቅ ነው። ስለዚህ ሞጣ ሙስሊሞች ላይ ይሄ ሁሉ ሲደረግ ያ ኩርኩም የሞጣን ሙስሊሞች ማስጎንበስና ምን ታመጣላችሁ ካሁን በኋላ መንግስትም ሁሉም ነገር የኛ ነው ቀና ብለህ ታየኝና የሚል እድምታ ነው ያለው። ያንን የተሰበረ ልብ መጠገን ያስፈልጋል። አይዟችሁ ከጎናችሁ አለንላችሁ ማለት ያስፈልጋል። በኩርኩም ተመተህ ኳ አድርጎ ካስጎነበሰ በኋላ አንተ ቀና ብለህ የምትሄደው ሌላ አጋሬ አጋዤ የምትለው ቤተሰብ፣ ወንድም፣ ጓደኛ አብሮ ሲኖር ነው። የዛን ጊዜ ኃይል ሲኖር ቀና ብለህ ትሄዳለህ። የኩርኩሙ ህመም ይቀንስልሃል፣ ህመሙ ይጠፋል። ግን ልብን ደፋ አድርገህ ደግመህ የምትንቀሳቀሰው የኮረኮምህን የማትፈራው ከጎን ሰው ሲኖር ነው። ስለዚህ የሞጣ ሙስሊሞችም ይሄ ሁሉ ኩርኩም ሲደርስባቸው አንገታቸው ሲደፋ ያንን የተሰበረ ልብ ጠግነን አንገታቸውን ቀና የምናደርገው ከጎናቸው ስንቆም ነው። አይዟችሁ መንግስት ከጎናችሁ ባይሆንም ሃይባ የሚል መንግስት ባይኖር እንኳን እኛ ሙስሊም ወንድሞቻችሁ በዓለም ዙሪያ ያለን ከጎናችሁ ነን ስንላቸው ያ የተሰበረ ልብ ይድናል። ቀና ብለው መንቀሳቀስ ይችላሉ። አንገታቸውን ያ የተደፋ አንገታቸው ቀጥ ይላል። ለካ ወንድም አለኝ፣ ለካ እህት አለኝ ይላሉ። ስለዚህ ኤድመንተንን ማድረግ ስንፈልግ ይሄን ነው ትልቁ ዓላማ ይዘን የተነሳ ነው። አጋርነታችንን ማሳየት ነው። ጥር 22 የታወጀውም ለዛ ነው። ወንድም ኡስታዝ አቡበከር አህመድ ሲናገርም በጣም ያስደሰተኝ ነገር ይሄ ነው። አንዱ ትልቁ ነገር መጀመሪያ ምንድን ነበር ያለው? በመጀመሪያ አካባቢ የተወሰኑ ሀብታሞችን ሰብስበን አንተ ይሄን ያክል አንተ ይሄን ያክል ሚሊዮን አዋጣ ብንል ልንተካው እንችላለን የሚል ሐሳብ ተነስቶ ነበረ። የለም አይሆንም አልኩኝ። የሞጣ ጉዳይ የሁላችንም ጉዳይ ስለሆነ ሁላችንም መቆም አለብን አልኩኝ አለ። ያ የተደረገበት ገብቶታል። ኡስታዝ አቡበከርም ሌሎችም የገባቸው ይሄ ነው። ዋናው የተሰበረባቸው መጠገን የሚቻለው ሁላችንም ከጎናቸው ስንቆም ነው። ያኔ ነው የሞጣ ሙስሊም ሄዳ ነው። ያኔ ነው የሞጣ ሙስሊም የተሰበረ ልብ ቀጥ ያለው። ወርቅ ጥርስ ያለው ወርቅ ጥርስ ነቅሎ ሲሰጥ፣ ለማኙ ሲረዳ፣ ኒስትሮዎቹ ትንሽ ትልቅ፣ ሴት ወንድ፣ ጤነኛ በሽተኛ፣ ሁሉም ወጣት ሽማግሌ ተረባርቦ በዓለም ጥግ ያለ ከጥግ እስከ ጥግ ከአጽናፍ እስከ አጽናፍ ያለ ሁሉ ሙስሊም የተባለ ሁሉ አይዟችሁ ሲላቸው ያኔ ይሽራሉ። ለካ ወንድም አለኝ ይላሉ። በተለይ የሞጣ ህፃናቶችና የሞጣ ወጣቶች ተጎድተውብን ነበር። ልባቸው ተሰብሮ ነበር። ትምህርት ቤት ሲሄዱ አንገታቸውን ደፍተው ነበረ። ስለዚህ ያን የተሰበረ የሞጣ ህፃናትና ወጣቶች ልብ ቀጥ ማድረግ የምንችለው ሁላችንም በጋራ ስንቆም ነው። ያ ያድናቸዋል። ስለዚህ ስለ ሞጣ ስንሰባሰብ አይበዛምም አይዘገይምም። መቼም ቢሆን ስንሰባሰብ ሁሌም እንታደስበታለን። ከዛ በተጨማሪ ደግሞ ሌላው ትልቁ ድምታ ያለው ምንድነው? ራሳችንም ኢትዮጵያን ሙስሊሞች አንድነታችንን ያደስንበትና የምናሳይበት ጉዳይ ነው። ኢትዮጵያን ሙስሊም ለመከፋፈል እንግዲህ ሁላችሁም እንደምታውቁት አቡበከር አብዱራሂም አንተም እንደምታውቀው ያልተፈነቀለ ድንጋይ ያልተቆፈረ ጉድጓድ የለም። ተሳክቶልናል ብለው አስበው ነው፣ ተካፍለነዋል፣ ተዳክሟል ብለው ስላሰቡም ጭምር ነው ይህን ሁኔታ ለመፈጸም የተነሳሱት። እኛ እንዲህ ስንሰባሰብ ግን አንድነታችንን አድሰን የለም በላኢላሃ ኢለላህ በሚል ጠንካራ ብረት የተሳሰረው ሙስሊም ህብረተሰብ ከላይ ከላይ ሳይሆን የተከፋፈልና የተለያየ ይመስልም እንኳን መቼም የሚለያይና የሚከፋፈል አይደለም። በችግርና በመከራ ወቅት ሁሌም አንድ ነን ብለን ኃይላችን እናሳያለን። ይህን ስናደርግ የተሰበረውን ስነ ልቦና የሞጣ ሙስሊሞችም ሆነ አሁንም በኢትዮጵያ ባሉ በጣም በርካታ ሙስሊሞች ላይ የዚህ አይነት ጫና ሊደርስባቸው ስለሚችል ያ የተሰበረ ልብ ይድናል። በተጨማሪ ደግሞ እነዚህ አቃጣዮቹ ለምንም ዓላማ ይሁን ሙስሊሙ ላይ ጥቃት ሊፈጽሙ የነበሩ ተሳክቶና ብሎ ሲመጻደቁ የነበሩ ሰዎች ካሉም እንደገና እነሱ እናሸማቅበታለን። ስለዚህ ይሄ ጉዳይ ስንሰባሰብ፣ ስለሞጣ ስናሰባስብ፣ አንድ ላይ ሆነን ስንረዳ ጠላቶቻችን እናሸማቅቃለን። ወንድሞቻችን ደግሞ ልባቸውን ጠግነን የተሰበረ ልባቸውን አድነን ቀና ብለው እንዲሄዱ እናደርጋለን። ኩርኩሙ አቁስሏቸዋል፣ ጎድቷቸዋል። እሱን ኢንሻአላህ ለዚህ ነው ሰደቃ ያስፈልገው፣ ገንዘብ ማሰባሰብ፣ የተቃጠለባቸውን መስጊድ በመስራት፣ ንብረታቸውን በመተካት ቁስሉን እናክማለን። እንዲህ ደግሞ ከሁሉም ዓለም ተሰባስበን አንድነታችንን በማሳየት ያ የተሰበረ ልባቸውን ጠግነን ቀጥ ብለው እንዲጓዙ እናደርጋለን የሚል ነው። ኤድመንተን የሚያዘጋጀው ለዚህ ነው። እንደምታውቀው ከተለያየ ዓለም ብዙ ነገር ተደርጓል። ከአትላንታ፣ ከካልጋሪ፣ ከሲያትል፣ ከአሜሪካ፣ ከአውሮፓ፣ ከአውስትራሊያ፣ ከሁሉም ይህ ሁሉ አስፈላጊ ነው። ስለዚህ እኛም በኤድመንተን የምንገኝ ሙስሊሞች ሰምቷት ከማያውቋት ከተማ፣ በእርግጠኝነት 99% የሚሆነው ኢትዮጵያ ኤድመንተን አያውቃት። ኤድመንተን ካናዳ ውስጥ የምትገኝ ትንሽ ከተማ ነች። እንግዲህ ከኤድመንተን ደግሞ እንዲደረገላቸው ሲባል አሁንም ሞራላቸው ይታደሳል። ለሞጣ ለሚገኙ ሙስሊሞች ብቻ ሳይሆን በመላው ኢትዮጵያ ለሚገኘው ሙስሊም ትልቅ ብርታት የሚሰጥ ስለሆነ ነው ማዘጋጀት የተፈለገው። ትንሽ ዘግይተናል። ባለፈው ሳምንት ነበር ማዘጋጀት የፈለግነው። ባለፈው ሳምንት ቅዳሜ ልናዘጋጅ ሁኔታውን ጨርሰን long weekend ስለነበረ አዳራሽ ማግኘት ከባድ ቢሆንም እንኳን የአዘጋጅ ኮሚቴው ተሯርጦ አዳራሽ አግኝቶ ሁሉ ነገር ለማድረግ ዝግጅቱን ከጨረሰ በኋላ ነበረ የወንድሞቻችንና እህቶቻችን ሰርግ መኖሩን ሰማን። ያ እንደሰማን no፣ የሞጣ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው። ሞጣ የሁሉም ኢትዮጵያዊ ታሪክ ነው። የዚህ ታሪክ ባለድርሻ መሆን ስለሚገባ ማንም እንዲቀርብን አንፈልግም። ወንድሞቻችን ሰርግ ዕለት እኛ ተሰባስበን ሌላ ጉዳይ የምንይዝበት ጉዳይ የለም በሚል በአስቸኳይ የተያዘውን አዳራሽ ሰርዞ ነው አሁን ለሚቀጥለው ሳምንት ለሚቀጥለው እሁድ እንዲሆን የተደረገው። ስለዚህ ኢንሻአላህ February 23 2010 ከፍተኛ የሆነ ዝግጅት እናደርጋለን ብለን ተነስተናል። አላህ ያሳካልን፣ አላህ ይርዳን። ሁላችሁም ኑ ቶሎ እንድትመጡ ተጋብዛችኋል። በጣም ትልቅ አዳራሽ ነው። በቦታው ተገኝተን ኢንሻአላህ በዕለቱም ከገቢ ማሰባሰቢያው ባሻገር በጣም በርካታ አሊሞች ስለሚገኙ የሙዛከራና የምክክር ፕሮግራም ይካሄዳል። ደስ የሚል ጊዜ እናሳልፋለን። በሞጣ ለሚገኙ ወንድሞቻችን የተቃጠለባቸውን መሳጅድና የወደመባቸውን ንብረት ብቻ ሳይሆን የተሰበረ ልባቸውንም በጋራ እንጠግናለን። ስለዚህ ሁላችሁም እንዳትቀሩብን። አድራሻው በድጋሜ Central Lions Senior Recreation Center 111 13 113 Street፣ 11113 113 Street ነው። ኢንሻአላህ እንግዲህ ይሄን ለማስተላለፍ ያክል ነው። ወንድም አብዱራሂም አህመድ በጣም አመሰግናለሁ እድሉን ስለሰጠህን፣ መልእክቱን ስላስተላለፍክልን ጀዛኩሙላሁ ኸይር። ኢንሻአላህ ሌላ ጊዜ ደግሞ በሌላ ፕሮግራም መተን አንዳንድ ነገሮች እንጨዋታለን፣ አብረን ከጎን እንቆማለን የሚለው እምነታችን ነው። እንግዲህ በጣም እናከብርሃለን፣ እንወዳሃለን፣ እናደንቅሃለን። ኢንሻአላህ በርታልን፣ ጠንክርልን ለማለት ፈልጋለሁ በዚህ አጋጣሚ። ወሰላሙ
አለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር ወንድማችን እጅግ አድርገን እናመሰግናለን። ክቡራንና ክቡራን አድማጮቻችን በጣም ደስ የሚል ማብራሪያ ያቀረበልን እንግዲህ ወንድማችን አህመድ ነው ከኤድመንተን። በመጪው እሁድ ኤድመንተኖች አልዘገየንም፣ ብንዘገይም አንቀርም። የሞጣ ወገኖቻችን ጉዳይ ልቦቻቸውን ለመጠገን ያዘጋጀነው ፕሮግራም በመጪው ጊዜ ይካሄዳል ብለዋል። እነሆ እኛም መልእክታችንን አድርሰናል። በኤድመንተንና አካባቢዋ የምትገኙ ሙስሊሞች በሙሉ በዚህ ፕሮግራም ላይ በመሳተፍ ለወገኖቻችሁ ያላችሁን አጋርነት እንድታሳዩ ተጠይቃችኋል። ምላሻችሁ ፈጣን እንደሚሆን ተስፋ እናደርጋለን። ክቡራንና ክቡራን አድማጮቻችን ያዘጋጀነው ልዩ ፕሮግራም ይህንን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን በዚሁ የምሰናበታችሁ ፕሮግራሙን አዘጋጅቼ ያቀረብኩላችሁ አብዱራሂም አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።